ሶስተኛው ዙር የአረንጓዴ አሻራ መርሃ ግብር ኢትዮጵያን እናልብሳት በሚል መሪ ቃል በመላው አገሪቷ እየተካሄደ ይገኛል። በዚህ መሰረት በፊንፊኔ ዙሪያ የኦሮሚያ ልዩ ዞን ለገጣፎ ለገዳዲ ከተማ አስተዳደር የመንግስት ሰራተኞችና ከፍተኛ የመንግስት የስራ ኃላፊዎች በቅርቡ በተመረቀው የፈበሩ ትምህርት ቤት የችግኝ ተከላ መርሃ ግብር አካሂደዋል። በተያዘው የክረምት ወራት በከተማው ከ1 ሚሊዮን በላይ ችግኞችን ለመትከል ታቅዶ የተሰራ መሆኑን የከተማዋ ከንቲባ ወይዘሮ አቢባ ስራጅ ተናግሯል።
100,000 በከተማ አስተዳደሩ ይተከላል። ከዛ ውጭ ያሉት ደግሞ ድርጅቶች የሚተክሉት፣ ግለሰቦች የሚተክሉት፣ እያንዳንዱ ቤት ላይ የሚተከለው ተደምሮ 1 ሚሊዮን ችግኝ ነው በዚህ ዓመት የሚተከለውና በዚህ ላይ ከሰኔ 1 ጀምሮ ነው ተከላው የተጀመረ። የዛሬ ወደ 23 ቀን ወስዶብናል። በእኛ እቅድ እስከ ሐምሌ 30 ነው ተከላውን እናካሄዳለን ብለን የያዝነው።
ችግኝን መትከል ብቻ ሳይሆን መንከባከብ ላይም በትኩረት እንደሚሰራ ነው ከንቲባዋ የገለጹት።
የእኛ ቆጠራ የሚጀምረው ከቤት ነው። አንድ ሰው በግቢው አምስት አምስት ችግኝ ቢያንስ መትከል አለበት ነው። መትከሉ ብቻ ሳይሆን ደግሞ ጽድቀት መጠኑ ይታያል። ምን ያህል ነው የጸደቀው ከተተከለው የሚለውን ባለፈ ዓመት inventory አድርገናል። ባለፈ ዓመት 1 ሚሊዮን አካባቢ ነው የተከልነው። ከዛ ውስጥ ወደ 97 98% አካባቢ ጽድቀት አለው።
በችግኝ ተከላው መርሃ ግብር ላይ የተገኙት የመንግስት ሰራተኞችና ከፍተኛ የመንግስት የስራ ኃላፊዎች ችግኝን መትከል የአየር ንብረት ለውጥ ችግርን ከመቅረፍ በተጨማሪ ብዙ ፋይዳ እንዳለው ተናግሯል።
ይሄ ትልቅ ስራ ነው እየተሰራ ያለው። አረንጓዴ አሻራ ከዓለም የአየር መዛባት አንጻር ያለው ሚናም ራሱ ጉልህ ነው። ሀገራችን የበለጠ አረንጓዴ በማልበስ ልምላሜ ማሰብ ነው። ይሄ ራሱ ወደፊት ብርሃንን ነው የሚያሳየው። ልምላሜ እኮ ልምላሜ ነው አረንጓዴ አሻራና ትልቅ ስራና ተግባር ነው እየተሰራ ያለ ብዬ ነው የማስበው።
በጣም ጥሩ ነው። መትከል ብቻ ሳይሆን ውሃውንም ከተተከለ በኋላ እንክብካቤ ለማድረግ ከሰፈር ሰዎቹ ጋርም ሆነን ከአካባቢ ነዋሪዎች ጋር እኛም እየመጣን እንንከባከባለን።
በችግኝ ተከላው መርሃ ግብር ላይ በጎ ፈቃደኛ ወጣቶችና ሌሎች የህብረተሰብ ክፍሎች ተሳትፈዋል።